በማዕከላዊ ኢትዮጵያ ክልል ስልጤ ዞን በሚቶ ወረዳ በሕዝብ ተሳትፎ የተገነቡት የወረዳ አስተዳደር ህንፃ፣ የኤደነባ ኤሶ የሚቶ ሁለተኛ ደረጃ ትምህርት ቤት እንዲሁም የማህበረሰብ መድኃኒት መደብር በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩርና በስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ ፕሮጀክቶቹ በይፋ ተመርቀዋል። ህዝብ ከተባበረ ተአምር እንደሚሰራ የሚቶ ወረዳ አብነት ነው ያሉት አቶ ኡስማን ሱሩር በምረቃ ስነ ስርዓቱ የታየው የህዝብ ለህዝብ ትስስር በማጠናከር ለጋራ ሰላም መትጋት ይገባል ነው ያሉትም።
ስልጤነት ህብረት ነው። ስልጤነት ውበት ነው። ስልጤነት አብሮ መኖር ነው። አብሮ መልማት ነው። መተባበር ነው። መተጋገዝ ነው። ስልጤነት ሰጥቶ መቀበል ነው። ዛሬም የምናየው ሚቶ ወረዳ ላይ የምናየው እንዲህ ያሸበረቀ ውበት በህዝቦች መካከል የፍቅር ተምሳሌትነት፣ የአብሮነት ተምሳሌትነት፣ አብሮ የመልማት ተምሳሌትነት ነውና ይህንን ፍቅር፣ ይህንን ሰላም፣ ይህንን በህዝቦች መካከል አብሮ ለመልማት አብሮ ለማድረግ ያለውን ፍቅር በቀጣይም እንደ አይናችሁ ብሌን፣ በተለይ አመራሮች እንደ አይናችሁ ብሌን በመጠበቅ፣ የሃይማኖት አባቶች መንገድ በማሳየት፣ የአገር ሽማግሌዎች ወጣቶች መንገድ እንዳይስቱ ትክክለኛው መንገድ እንዲከተሉ በማድረግ፣ በምርቃትም በመደገፍ ይህ ሰላም፣ ይህ ፍቅር፣ ይህ አብሮነት ተጠናክሮ እንዲቀጥል ማድረግ ከእያንዳንዱ እዚህ ከተገኘን ታዳሚዎች ይጠበቃል።
በሚቶ ወረዳ በአረንጓዴ አሻራ የተጀመረው ስራም ፍሬያማ እንዲሆን መረባረብ ይገባል ብለዋል።
ሸለቆዋ የአረንጓዴ አሻራ ፈርጥ የምትሆንበት የሚቶ ዙሪያ መንገዶች በአረንጓዴ አሻራ በተለይም በፍራፍሬ የተጀመረው ስራ ተጠናክሮ እንዲቀጥል፣ ትሩፋቱ ወደ ሌሎች አካባቢዎቹም እንዲዛመት ወጣቶች በእንክብካቤ ረገድ እያደረጋችሁት ያለው ስራ እጅግ ይበል የሚያሰኝ ነውና ይህንን መልካም ጅማሮ የተከልነውን አረንጓዴ አሻራ ፍራፍሬ በማጽደቅ ለቀጣይ ደግሞ የጎደለውን በመሙላት እንድትሰሩ ታላቅ ጥሪ አቀርባለሁ።
የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ በበኩላቸው የተመረቁት ፕሮጀክቶች በወረዳው ሕዝብ ይነሱ የነበሩ ጥያቄዎችን ምላሽ የሰጠ ስለመሆኑ ጠቁመዋል።
የለውጡ ትሩፋት የሆነችውን ለሕዝቦች የረጅም ጊዜ የመልካም አስተዳደር ጥያቄ በወረዳው ሕዝብ ይነሳ የነበረ በመሆኑ ወረዳው በቅርበት የልማት ጥማቱን እንዲወጣ፣ መልካም አስተዳደር እንዲረጋገጥለት ወረዳው እውን ሆኖ ይኸውና ህዝቡ ይጠይቃቸው የነበሩ የልማት ጥያቄዎች በመመለስ ለዛሬው ቀን በቅታችኋልና እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። በአንድ ወረዳ አንድ ፕሮጀክት፣ በአንድ ከተማ አንድ ፕሮጀክት እውን እንዲሆን አቅጣጫ የተቀመጠና ይህንኑ መነሻ በማድረግ በዞናችን ርብርብ ስናደርግ ቆይተናል። ይህንኑ ለማሳካት ህብረተሰብ የማስተባበር ስራዎች ስንሰራ ቆይተናል። በእስካሁን አፈጻጸማችን ወደ 1.6 ቢሊየን ብር የሚያወጣ የህብረተሰብ ተሳትፎ በማግኘት የመንገድ መሰረተ ልማት፣ የከተማ ንጹህ ከተማን የመፍጠርና የከተማ ኮሪደሮች እንዲሁም ህብረተሰቡ ሊያገለግሉ የሚችሉ ተቋማት ግንባታ ላይ ሰፊ ርብርብ ስናደርግ ቆይተናልና የዛሬ የሚቶ ወረዳ አስተዳደር ህንፃ እንዲሁም የሌሎች ተቋማት ምረቃና አዳዲስ ፕሮጀክቶች ጅማሮ የዚሁ አካል ነውና ይህንኑ ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪዬን አቀርባለሁ።
ዛሬ በወረዳው የመሰረት ድንጋይ ለተቀመጠው የሚቶ ኮንስትራክሽንና ኢንዱስትሪያል ኮሌጅ ግንባታና ለህዝብ መድኃኒት ማዕከሉ መድኃኒት ለማሟላት ዞኑ 1.5 ሚሊዮን ብር ድጋፍ ለማድረግም ቃል ገብተዋል። የሚቶ ወረዳ ዋና አስተዳዳሪ አቶ ከድር መሐመድ በበኩላቸው የአስተዳደር ህንፃ ፕሮጀክቱ እውን ይሆን ዘንድ ህብረተሰቡ ትልቁን ድርሻ ማበርከቱን ጠቁመዋል። እናም ለህንፃ ግንባታው በአጠቃላይ 80 ሚሊዮን ብር ወጪ እንደተደረገም ጠቁመዋል።
ህዝቡ ከፍተኛ ጉጉት ስላለው መንግስትን ሳይጠይቅ በራሱ ተነሳሽነት ከኪሱ አርሶ አደሩ፣ ነጋዴው፣ የንግዱ ማህበረሰብ፣ በኢንቨስትመንት የተሰማሩ አካላትን አነቃንቀን በከፍተኛ ሁኔታ ዛሬ 100% አልቆ እየተመረቀ ይገኛል። ሌሎች ፕሮጀክቶች አሉን። የማህበረሰብ ፋርማሲን ጎን ለጎን አያያዘን ከዚህ ጋር የሆነው High school አዲስ ግንባታና የነባር high school ማሻሻያ አድርገናል።
ከምረቃ ፕሮግራሙ ጎን ለጎን የገቢ ማሰባሰቢያ መርሃ ግብርም ተካሂዷል። በዚህም ከ80 በላይ ሰንጋዎች የተበረከተ ከመሆኑም ባሻገር የህዝብ ለህዝብ ትስስር የተጠናከረበት ነው ብለዋል።
ህዝብ ለህዝብ ያገናኘንበት፣ እንግዲህ እኔ አሁን የለበስኩት የኦሮሚያ ባህላዊ ልብስ ነው። እኔ ስልጤ ነኝ። የለበስኩት የኦሮሚያ ባህላዊ ልብስ ነው። በፍቅር ነው ይህን ልብስ ያለበሱኝ። ከኦሮሚያ ብቻ ከአዳሚ ቱሉ ጅዶ ኮምቦልቻ 40 ሰንጋ ይዘው መጥተዋል። አይታችኋል። በከሀላባ በተመሳሳይ እስከ 800 ሺህ ብር የሚገመት በበሬና በብር ይዘውልን መጥተዋል። ይሄ ፍቅር ነው። ትውልድ የቀረጽንበት፣ ወንድማማችነትን የተከልንበት፣ የብሔር ብሔረሰቦችን አብሮ የመኖር አብሮ የማደግ ትሩፋት ያየንበትና ቀጣይም ተጠናክሮ መሄድ አለበት ነው። በጣም ደስ ብሎኛል። እንዳያችሁት ነው እንግዲህ።
ከስልጤ ዞን ሁሉም ወረዳዎችና ከተማ አስተዳደሮች፣ ከአጎራባች የኦሮሚያ ክልል አዳሚ ቱሉ ጂዶ ኮምቦልቻ ወረዳ እንዲሁም ከሀላባ ዞን የጥሬ ገንዘብና ሰንጋዎች ተበርክተዋል።